በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በመስከረም 7 ቀን ታስበውና ተከብረው ለሚውሉት ለቅድስት ኤልሳቤጥ፣ ቅዱስ ዲዮስቆሮስ ሊቅ፣ አባ ሳዊሮስ ክቡር ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅድስት ኤልሳቤጥ በወንጌላዊው አንደበት የተመሰገነች እናታችን ቅድስት ኤልሳቤጥ ትውልዷ ከነገደ ሌዊ ነው። ሐረገ ሙላዷም ከቅዱስ አሮን ካህን ወገን ይመዘዛል። ከአሮን በቴክታና በጥሪቃ ወርዶ ሄርሜላ ላይ ይደርሳል። ይህቺ ሄርሜላ የምትባል ደግ ሴት ማጣት የሚባል የተባረከ ሰው አግብታ ሶስት ብሩካት ልጆች ወለደች። የመጀመሪያዋን ማርያም አሏት። እርሷ ቅድስት ሰሎሜን ወለደች። ሁለተኛዋን ሶፊያ አሏት። እርሷ ደግሞ ቅድስት ኤልሳቤጥን ወለደች። ሶስተኛዋ ግን የተለየች ናት፣ ሐና ብለው ሰየሟት። እርሷ የሰማይና የምድር ንግሥት የሆነችውን ድንግል ማርያምን ወለደች። በዚህም መሰረት ድንግል ማርያም፣ ቅድስት ኤልሳቤጥና ቅድስት ሰሎሜ የእህትማማቾች ልጆች ናቸው። ቅድስት ኤልሳቤጥ ዕድሜዋ በደረሰ ጊዜ ስም አጠራሩ የከበረ ደግ ካህን ለሆነ ለቅዱስ ዘካርያስ አጋቧት። እርሷ የሊቀ ካህናቱ ሚስት ናትና ክብሯ ከፍ ያለ ነበር። ምንም ልጅ ባይኖራትም ዘወትር በጸሎትና በጾም ምጽዋትን በማዘውተር ነዳያንንም በማሰብ የምትኖር እናትም ነበረች። ቅዱስ ወንጌል ላይ ከእመቤታችን ቀጥሎ የነዘካርያስን ቤተሰብ ያህል ክብሩ የተገለጠለት ፍጡር ይኖራል ብሎ መናገር ይከብዳል። ቅዱስ ሉቃስ ወንጌሉን የጀመረው በዚህ ቅዱስ ቤተሰብ ነውና መንፈስ ቅዱስ እንዲህ ሲል አጽፎታል። ዘካርያስ ካህኑና ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቃን ነበሩ ይላቸዋል። በሉቃስ ወንጌል ምዕራፍ 1 ከቁጥር 6። የሰውን እንተወውና በእግዚአብሔር ፊት ያለ ነቀፋ መኖር ምን ይረቅ! ለዚህም አንክሮ አድናቆት ይገባል። እሊህ ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። እንደ ቤተ ክርስቲያን ትውፊት ዕድሜያቸው የኤልሳቤጥ 90 የዘካርያስ 100 ደርሶ ነበር። ፍጹም መታገሳቸውን የተመለከተ ጌታ ግን በስተእርጅና ዘመናቸው ከሰው ሁሉ በላይ የሆነ ታላቅ ነቢይን ይሰጣቸው ዘንድ መልአከ ብስራትን ቅዱስ ገብርኤልን ላከላቸው። ቅድስቲቷ መስከረም 26 ቀን ታላቁን ሰው ጸንሳ ለ6 ወራት ራሷን ሰወረች። ድንግል እመቤታችን ወደ እርሷ መጥታ ሰላም ባለቻት ጊዜ ምንም ያሳደገቻት ልጇ ማለት ብትሆንም መንፈስ ቅዱስ ስለሞላበት እመብርሃንን አመስግናታለች። ቡሩክት ብጽዕት ከፍጥረት ዓለሙ የከበረች መሆኗን መስክራለች። በማኅፀኗ ያለ የ6 ወር ጽንስም የእማምላክን ድምፅ ቢሰማ በደስታ ዘሏል። ለፈጣሪውም ስግደተ ስባሄ አቅርቧል። ቅድስት ኤልሳቤጥ አክላም የጌታዬ እናቱ ወደ እኔ ትመጪ ዘንድ እንዴት ይገባኛል ስትል በትህትና ተናግራለች። ከጌታ እናት ጋር ለ3 ወራት በአንድ ቤት ቆይታለች። ቅዱስ ዮሐንስ ከተወለደ 2 ዓመት ከ6 ወር በሆነው ጊዜ ሰብአ ሰገል በመምጣታቸው በእስራኤል ምድር የሚገኙ ሕፃናትን ሄሮድስ ጉዝ አስፈጀ። ትንሽ ቆይቶም አይሁድ ለሄሮድስ ስለ ቅዱሱ ሕፃን ነገሩት። ሲጸነስም የአባቱን አንደበት የዘጋ ሲወለድ ደግሞ የከፈተ ዮሐንስ የሚባል ሕፃን አለና እርሱንም ግደል አሉት። እናቱ ቅድስት ኤልሳቤጥ ይዛው ስትሸሽ ካህኑ ዘካርያስ ግን በቤተ መቅደስ መካከል ገድለውታል። አረጋዊት ኤልሳቤጥም ሕፃኑን እያሳደገች በገዳመ ዚፍታ ለ3 ዓመት ቆይታለች። ቅዱስ ዮሐንስ 5 ዓመት ሲሞላው ግን እዚያው በበረሃ እናቱ አረፈች። ከሰማይ ዘካርያስና ስምዖን ወርደው ቀበሯት። ኤልሳቤጥ ማለት እግዚአብሔር መሐላዬ ነው፣ አንድም የጌታ አገልጋይ ማለት ነው። በመስከረም 7 ቀን በሁለተኛ ደረጃ ታስቦና ተከብሮ የሚውል ቅዱስ አባት ቅዱስ ዲዮስቆሮስ ሊቅ ነው። ይህ አባት የተዋህዶ ሃይማኖታችን ምሰሶ ነው።
በአምስተኛው መቶ ክፍለ ዘመን በግብፅ ተወልዶ አድጎ በልጅነቱ መጽሐፍትን ተምሮ የምናኔ ሕይወትን መርጧል። ቆይቶም የታላቁ ሊቅ ቅዱስ ቄርሎስ ረድእ ሆኖ ተምሯል፣ አገልግሎታል። በጉባኤ ኤፌሶን ጊዜ ቅዱስ ቄርሎስን ተከትሎ ሄዶ ተሳትፏል። በ444 ዓመተ ምህረት ታላቁን ሊቅ ተክቶ የእስክንድሪያ 25ኛ ፓትርያርክ ሆኖ ተሹሟል። ለ7 ዓመታትም መጽሐፈ ቅዳሴውን ጨምሮ ብዙ ድርሰቶችን ደርሷል። በመልካም እረኝነትም ሕዝቡን ጠብቋል። ዘመነ ሰማዕታትም ተከትሎ የመጣውን የመናፍቃን ዘመን ሲሆን ለ150 ዓመታት ያህል መናፍቃን እንደ አሸን ፈልተዋል። በዚያው ልክ ከዋክብት ቅዱሳን ሊቃውንት ነበሩና በየጊዜው ጉባኤያትን እየሰሩ መናፍቃንን አሳፍረዋል፣ ምዕመናንም አጽንተዋል። በ451 ዓመተ ምህረት የተፈጸመው ድርጊት ግን ዛሬም ድረስ ጠባሳው የሚለቅ አልሆነም። ንጉሱ መርቅያንና ጳጳሱ ሊዮን የንስጥሮስን ትምህርት አለባብሰው ሊያስተምሩ ሲሞክሩ ግጭት በመፈጠሩ ቤተክርስቲያን ለመጀመሪያ ጊዜ ወደ ሁለት ተከፈለች። በጉባኤው የነበሩ 636 ጳጳሳት ስቃይንና ሞትን ፈርተው በኑፋቄ መጽሐፍ ላይ በመፈረማቸው መልካውያን ከእግዚአብሔር ይልቅ ለንጉሱ የሚታዘዙ ተባሉ። ጉባኤውም ጉባኤ ከለባት ወይም የውሾች ስብሰባ ወይም ጉባኤ አብዳን የሰነፎች ጉባኤ ተብሏል። ቅዱስ ዲዮስቆሮስ ግን በኑፋቄው ላይ አልፈርም ከማለቱ አልፎ መናፍቃንን አወገዛቸው። በዚህ ምክንያት ወደ ጋግራ ደሴት ከሰባት ደቀ መዛሙርቱ ጋር አሳደዱት። በዚያም ለ3 ዓመታት ቆይቶ በ454 ዓመተ ምህረት አረፈ። ቅዱስ ዲዮስቆሮስ ከማረፉ በፊት በተሰደደባት ደሴተ ጋግራ ለ3 ዓመታት ብዙ መከራን ከመናፍቃን ደርሶበታል። እርሱ ግን በትዕግስቱና በትርምቱ ብዙዎችን ወደ ሃይማኖት መልሷል። ቤተክርስቲያን እርሱን አባ ተዋህዶ፣ የተዋህዶ እምነት አባት አርበኛ ትለዋለች። የተነጨ ጺሙ፣ የረገፈ ጥርሶቹ፣ የፈሰሰ ደሙ ዛሬም ድረስ ትልቅ ምስክርና የሃይማኖት ፍሬ ነውና። በሶስተኛ ደረጃ በመስከረም 7 ቀን ታስቦና ተከብሮ የሚውል ቅዱስ አባት ታላቁ አባት አባ ሳዊሮስ ናቸው። የዚህን ቅዱስ ሰው ስም የሚጠራ አፉ ክቡር ነው። ጣዕመ ሕይወቱ ተነግሮ የሚያልቅ አይደለም። እርሱ በቤተ ክርስቲያን ውስጥ የበቀለ 30፣ 60፣ 100 ያማረ ፍሬዎችን ያፈራ የመንፈስ ቅዱስ ተክል ነው። በትውልዱ ሮማዊ ሲሆን የተወለደው በ309 ዓመተ ምህረት ነው። ወላጆቹ በዚህ የንጉሥ ዘመዶች፣ በዚያ ደግሞ ባለጠጎች ነበሩ። እነርሱ ለልጃቸው ጥበብ መርጠዋልና የግሪክን ፍልስፍና የዮናናውያን ጥበብ ሁሉ ተማረ። ከዚያም በአንድ ልቡ ብሉይንና ሐዲስን ተምሮ ሲጠናቅቅ ወላጆቹ አረፉ። ቅዱሱ ሳዊሮስም የእግዚአብሔር ለእግዚአብሔር መስጠት አለብኝ ብሎ ቀን ቀን ያለፈውን ያገደመውን ሁሉ ሲያበላ ሲያጠጣ ነዳያንን ሲጎበኝ ይውላል። መሸት ሲል ደግሞ ወደ ቅዱስ ንጉሥ አኖሬዎስ ቤተ መንግስት ገብቶ ወገቡን ታጥቆ ከንጉሱ ጋር ሲጸልይና ሲሰግድ ያድራል። ውዳሴ ከንቱ ሲበዛበት ንብረቱን ሁሉ ለነዳያን ሁሉ አካፍሎ ገብላ ወደምትባል ሀገር ሄዶ መነኮሰ። በአጭር ጊዜም የብዙ ነፍሳት አባት ሆነ። ብዙ ተአምራትንም ሰራ። ትንሽ ቆይቶ ደግሞ የገብላ ወይም ኤላ ጳጳስ ሆኖ ተሾመ። በዘመነ ሲመቱም እንቅልፍን አልተመለከተም። በአጭር ታጥቆ ያላመኑትን ለማሳመን ደከመ እንጂ። ገብላ አንድ የክርስቶስ መንጋ ሆነች። የሚገርመው ከደግነቱ የተነሳ ሰይጣንን እንዳይገባ ከልክሎት በመንገድ ላይ ቆሞ ሲያለቅስ ይታይ ነበር። ቅዱስ ሳዊሮስ ብዙ ድርሳናትን ደርሶ እልፍ ፍሬንም አፍርቶ በተወለደ በ100 ዓመቱ በ408 ዓመተ ምህረት አርፎ በክብር ተቀብሯል። የእነዚህ ሁሉ ከዋክብት ቅዱሳን አምላክ ሃይማኖታችንን ይጠብቅልን፣ ክፉውንም ሁሉ ያርቅልን፣ ከበረከታቸውም ይክፈለን። በመስከረም 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ እናታችን ቅድስት ኤልሳቤጥ፣ ቅዱስ ዲዮስቆሮስ ሊቅ የተዋህዶ አባት፣ ታላቁ ቅዱስ ሳዊሮስ፣ ቅድስት ሐና የእመብርሃን እናት ልደቷ ነው። ቅዱሳን አጋቶን፣ ጴጥሮስ፣ ዮሐንስ፣ አሞንና እናታቸው ራፊቃ ሰማዕት። ወርሃዊ በዓላቶቹ ደግሞ ስሉስ ቅዱስ ወይም አብ ወወልድ ወመንፈስ ቅዱስ፣ አባ ጊዮርጊስ ዘጋስጫ፣ አባ ሲኖዳ የባህታውያን አለቃ፣ አባ ዳንኤል ዘገዳመ ሲሐት፣ አባ ባውላ ገዳማዊ፣ ቅዱስ አትናቴዎስ ሐዋርያዊ፣ ቅዱስ አግናጢዮስ ለአንበሳ የተሰጠው። በየወሩ በ7 የሚታሰቡ ወርሃዊ በዓላት ናቸው። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? በጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። በሉቃስ ወንጌል ምዕራፍ 1 ከቁጥር 41። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።